بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على سيدنا محمد وعلى آله وصحبه። ውድ የሱና ቲቪ ተከታታዮቻችን፣ በተለመደው ሰዓታችን ወደ እናንተ መጥተናል። የዊላዳው ላይል ፕሮግራማችንን እነሆ ጀምረናል። ወደ እናንተ ዛሬ ኢንሻ አላሁ ተዓላ ለማቅረብ ያሰብነው እንደተነጋገርነው መልካም ቢድዓዎች ደግሞ የሚባሉት ምንድን ናቸው? እስኪ ምሳሌያቸው ምንድን ነው? ለምን መልካም ተባሉ የሚለውን ነገር ስለነሱ ትንሽ እንንሸራሸርበታለን። እንደተለመደው አብረውን የሚቆዩት ሼክ ፈትሒና እንዲሁም ሼክ ጀማል አብረውን አሉ። ኢንሻ አላሁ ተዓላ ወደ ሼክ ፈትሒ ልውሰዳችሁና ያው ባለፈው እንደጀመራችሁልን መጥፎ ቢድዓ ማለት ምን ማለት ነው የሚለውን አብራርታችሁልናል። እስኪ ደግሞ ጥሩ ቢድዓ ማለት ምን ማለት ነው የሚለውን ነገር እንዲሁ አብራሩልንና ከመልካም ቢድዓዎች ደግሞ የተወሰኑትን ብትጠቅሱልን።
ማሻአላህ። بسم الله الرحمن الرحيم، الحمد لله رب العالمين، وأفضل الصلاة وأتم التسليم على أشرف الخلق سيدنا ونبينا محمد وعلى آله وصحبه الطيبين الطاهرين. أما بعد، الله تعالى أسأل وبنبيه أتوسل أن يرزق جميعنا حسن النية وأن يوفقنا لما يحبه ويرضاه. اللهم لا سهل إلا ما جعلته سهلا، وأنت يا حي يا قيوم تجعل الحزن إذا شئت سهلا، برحمتك يا أرحم الراحمين. أما بعد، እንግዲህ አላህ መልካም ንያ ይወፍቀን ለእኛም ለውድ ተመልካቾቻችንም። መቼም ያው ባለፈው ፕሮግራማችን ላይ መጥፎ የሆኑ ቢድዓዎች ወይንም ጥሩ ያልሆኑ ቢድዓዎች ምን ምንድን ናቸው የሚለውን አይተን ነበር። ኢንሻአላህ በዛሬ ፕሮግራማችን ደግሞ መልካም ቢድዓ ማለት ምን ማለት ነው፣ የነሱ ምሳሌዎችስ ምን ምንድን ነው በሚለው ኢንሻአላህ እንጠቅሳቸዋለን። ያው ይህንንም በመጥቀሳችን ወደ መውሊድ ልንገባ ነውና መውሊድን ልንቀበል ነው። የነቢያችን ሰለላሁ ዐለይሂ ወሰለም ዊላዳቸው ቀኑን የምንዘክርበትን ለመቀበል ነውና መልካም ቢድዓ ወይንም አልቢድዓ አልሐሰና የምንለው ምንድን ነው ወደሚለው ስንመጣ፣ መልካም ቢድዓ ማለት ቁርአንና ሐዲስን ኺላፍ የማያደርግ፣ ከቁርአን ከሐዲስ ጋር የማይጋጭ፣ አዲስ ግኝ ነው። አዲስ የመጣ ሊሆን ይችላል። ያ የመጣው ነገር ወይንም አዲስ የተቀደደው ፈር ቁርአንን የማይንድ፣ ሐዲስን የማይንድ፣ ከቁርአን ከሐዲስ ጋር የሚሄድ ተሆነ ይህንን ምን እንለዋለን? መልካም ቢድዓ እንለዋለን። አልኢማሙ ሻፊዕይም ረዲየላሁ ዐንሁ ይህንን ነው ያሉት። ቁርአንን፣ ሐዲስን፣ ኢጅማዕን፣ አሰርን ኺላፍ የማያደርግ ተሆነ ይህንን መልካም ቢድዓ እንለዋለን። እነኚህን ኺላፍ ሲያደርግ ነው መጥፎ ቢድዓ የምንለው ማለት ነው። ስለዚህ መልካም ቢድዓ እነኚህ ናቸው ማለት ነው። ቁርአንንም ሐዲስንም ኢጅማዕንም አሰርንም ኺላፍ አያደርግም። ይህንን ምን እንለዋለን? መልካም ቢድዓ። መልካም ሱናም እንለዋለን። ያው ወደ መጀመሪያ የዛሬ 3 ሳምንት አካባቢ ያለውን ፕሮግራማችን ላይ ካየነው ነቢያችን ዓለይሂ ሰላቱ ወሰላም ጀሪር ብን ዓብዲላህ አልበጀሊ ባስተላለፉት ሐዲስ፣ ሙስሊም በዘገቡት ምንድን ነው ያሉት? من سن في الإسلام سنة حسنة ومن سن في الإسلام سنة سيئة። ሁለቱንም አስቀምጠዋል። ሁለቱንም ሱና በሚልም መጥተዋል። ሰይደቱና ዓኢሻ ባስተላለፈችው ደግሞ ምንድን ነው ያሉት? من أحدث في أمرنا هذا ما ليس منه فهو رد። يعني ما ليس منه ሲባል ምን እንረዳለን? ተሸሪዓችን የሆነ፣ ሸሪዓችንን የማያፈርስ የማይጋጭ ተሆነ መቅቡል ነው፣ ተቀባይነት አለው ማለት ነው። ስለዚህ ተመልካም ሱናዎች መሃል እንግዲህ መጀመሪያ ቀድመን በመጀመሪያ ደረጃ የምናስቀምጠው መቼም የመውሊድ ድባብ ላይ ነንና የነቢያችን ሰለላሁ ዐለይሂ ወሰለም የተወለዱበትን ቀን ማክበር ተመልካም ሱናዎች ተመልካም ቢድዓዎች መካከል ይመደባል። እና ነቢዩ ዐለይሂ ሰላቱ ወሰላም መውሊዳቸውን ማክበር ማለቱ ራሱ ምን ማለት ነው? አንዳንድ ሰው መውሊድ ማለት በመጥፎ ተስሎበት ወይንም በመጥፎ ስለውበት ስላቀረቡለትኝ ነው እንጂ መውሊድ ማለት አልሓፊዝ አስዩጢይ እንዳሉትኝ ሰዎች ይሰበሰባሉ ነው ያሉትኝ። መሰብሰብ ችግር የለውም። ሙስሊሞች ቢሰበሰቡ መሰብሰባቸው ሐራም የሚያደርገው ወይንም ክልክል የሚያደርገው ነገር የለም። ተተሰበሰቡ በኋላ በቁርአን ይከፈታል ወይ ቁርአን ይቀራል። መጀመሪያ ላይ ምንድነው አልመውሊድ ሸሪፍም ቢቀራም በርዘንጅም ሌላም ሌላም ቢቀራ ያሲን ይቀራበታል ፊት ለፊቱ ላይ። ኢሕቲፋል እንደዚህ የመድረክም ቢሆን አንድ ሰው በቁርአን ይከፍትልናል። አንድ ሰሒፋም ቢሆን አንድ የተወሰነ ያህል ይቀራና ቁርአን ነው የሚቀራበት። ከዛ በኋላ ስለ ነቢያችን ዐለይሂ ሰላቱ ወሰላም ስለ አወላለዳቸው፣ ስለ አስተዳደጋቸው፣ ስለ ማንነታቸው ማን እንደሆኑ ነቢዩ ዐለይሂ ሰላቱ ወሰላም ስማቸው ማን እንደሆነ የምናስተምርበት መድረክ ነው። ወኢላ ሊማ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም አና ሙሐመዱ ወአና አሕመዱ። ለምንድን ነው እኔ ሙሐመድ ነኝ እኔ አሕመድ ነኝ ያሉት? ወአና አልማሒ አለዚ የምሑ ላሁ ቢየ አልኩፍር ወአና አልሓሽር። ለምን አስፈለገ ስሞቻቸውን መዘርዘር? እንድናውቀው ልጆቻችንን እንድናስተምራቸው መውሊድ ላይ ስለሳቸው ውዴታ ልጆቻችን እንዲወዷቸው የምናስተምርበት መድረክ ነው። ወኢላ ለምንድን ነው ያሉትኝ ዐለይሂ ሰላቱ ወሰላም ላ ዩእሚኑ አሐዱኩም ሐታ አኩነ አሐበ ኢለይሂ ሚን ዋሊዲሂ ወወለዲሂ ወናሲ አጅመዒን። እንድንወዳቸው ውዴታቸውን እንድናስተምር ሱብሓነላህ። ለዚህ ነው ይህንን ያሉት ዐለይሂ ሰላቱ ወሰላም። እና ይህንን እናስተምራለን መውሊድ ላይ። ከዛ በኋላ መደሕ እናደርጋለን፣ እሳቸውን እናወድሳለን። ላኪን እዚች ጋር ውዳሴ ላይ ወሰንንም ሳንሻገር ያኒ የሸሪዓን ወሰን ሳንንድ መሆን አለበት። ነቢዩ ዐለይሂ ሰላቱ ወሰላም ባላቸው ማዕረግ ያላቸው በቂና ከበቂም በላይ ነው። ተዛ ሳናልፍ የሌላቸውን ሳንሰጣቸው ሸሪዓን ሳንንድ ከሸሪዓ ሳንወጣ እሳቸውን ማወደስ ሸሪዓ በፈቀዳቸው መሳሪያዎች ዱፍ ሸሪዓ ፈቅደዋል፣ ዲቢ ሸሪዓ ፈቅደዋል፣ ይቻላል መጣልን በሐዲሶች ማለት ነው። ስለዚህ በነዚህ እሳቸውን ማወደስ ወሰን ሳንሻገር የሌላቸውን ሳንል ማለት ነው። በሸሪዓ የመጣውን በቁርአን በሐዲስ የመጣው ሰሓበቶችም አወድሰዋል። አላሁ ተዓላ አወደሳቸው። ወኢነከ ለዓላ ኹሉቅን ዐዚም ይወደሳሉ። ተዛ በኋላ የሚበላ ነገር ታለ ይቀርባል። ተበልቶ መሸኛኘት ነው። ዱዓ ተደራርጎ መሸኛኘት ነው። መውሊድ ማለት ይህ ማለት ነው። አልሓፊዝ ሱዩጢ ይህንን እያንዳንዱ ለብቻው ለብቻው ታየነው ምንም ችግር የለውም። መሰብሰብ ችግር የለውም። ቁርአን መቅራት አላሁ ተዓላ በቁርአን አዞናል። ፈቅረኡ ማ ተየሰረ ሚን አልቁርአን። ከዛ በኋላ ስለ ሲራቸው ስለሳቸው ማስተማር ሀዛ ኸይሩን ዐዚም የተፈቀደ አምር ነው። ተዛ ዚክር ማድረግ የተፈቀደ ያ አዩሃ አለዚነ አመኑ ዝኩሩ ላህ ዚክረን ከሲራ። ከዛ በኋላ ምግብ ማብላት የተፈቀደ ነው። ወዩጥዒሙነ ጣዓመ ዐላ ሑቢሂ ምስኪነን ወየቲመን ወአሲራ። ከዛ በኋላ ዱዓ ማድረግ ኡድዑኒ አስተጂብ ለኩም አለ። ከዛ በኋላ መለያየት ነው። ይሄ ነው በቃ መውሊድ ማለት። ስለዚህ መውሊድ ማለት ላኪን መውሊዱ ውስጥ አሁን አንድ ሰው ያልተፈቀደ ነገር ታደረገ የሱ ስራውና እሱ ያደረገው እሱን እናወግዛለን እንጂ መውሊዱ ሙሉ ይወገዛል ማለት አይደለም። መሰለን አሁን اختلاط بين الرجال والنساء ታለ ይሄ እናወግዘዋለን። ወንድና ሴት መቀላቀል የሚባል ይሄ አንድ ላይ mix መሆን ነው መደባለቅ የሚባለው። አማ ወንዶች በዚህ በኩል ተቀመጡ፣ ሴቶች በዚህ በኩል፣ ይሄ اختلاط አይባልም። اختلاط ይሄ አይደለም። اختلاط ማለት ሁሉም ተቀላቅሎ አንድ ላይ ውስጥ ለውስጥ ተገባብተው አንድ ላይ ተቀመጡ። ይሄ ነው اختلاط የምንለው። اختلاط ክልክል ነው፣ እሱን አንቀበለውም። አንዱ መጣና መሰለን ጥሩምባና ዋሽንትና የመሳሰሉ ነገራቶች ልጠቀምና መድሐ ረሱል ላድርግ አለ። ወይንም ጊታር ተጠቅሜ መድሐ ረሱል ላድርግ አለ። والعياذ بالله تعالى። جاء في الحديث፣ በሐዲስ መጥቶልናል። ليكونن من أمتي أناس يستحلون الحر والحرير والخمر والمعازف። المعازف ማለት آلات اللهو المحرمة ነው። ይሄን ቢያደርግ ይሄንን እናወግዘዋለን። ነቢዩን ላወድስ ብሎ አንድ ሰው መሰለን የሌላቸው ነገር መሰለን ሰው አይደሉም እሳቸው ካለ መሰለን قل إنما أنا بشر مثلكم አለ አላሁ ተባረከ ወተዓላ ብለህ በላቸው፣ እኔ ሰው ነኝ በላቸው። ከዚህ ውጭ ያኒ ባላቸው ነገር እኮ ማወደስ እንዳው አላህ አወደሳቸው እኮ በቃ። ወኢነከ ለዓላ ኹሉቅን ዐዚም ወዐዘሩሁ ወነሰሩሁ አይ አስነው ዐለይህ ወመደሑሁ። ይሄ በቂ አይደለም? ዓኢሻ ያወደሰችባቸው አይነት እንደዛ አይነት ማወደስ እንችላለን። ወአሕሰነ ሚንከ ለም ተራ ዐይኑን ቀጡ ወአጅመለ ሚንከ ለም ተሊድ ኒሳኡ ኹሊቅተ ሙበረአን ሚን ኩል ዐይብን ከአነከ ቀድ ኹሊቅተ ከማ ተሻኡ። እንዳንቱ ያለ ውብ የለም አልተገኘም። ትክክል ነው። እንዳንቱ ያለ እናት አልወለደችም። ይህንን ብለህ ብታወድሳቸው፣ ያ አፍደለ ኸልቂላህ ብትላቸው፣ እንዳው እንዳንቱ ያለ የሚያምር ውብ የለም ብትላቸው እኮ ሰሒሕ ነው። በእንዲህ በእንዲህ ያሉ ነገራቶች አሉ። እንደነ ዓብደራሒምን አልቡራዒ ያወድሰዋል። እንደነ አልሓፊዝ አልቡሲሪ ያወድሰዋል። ወደ ሰሓበቶችም ስንሄድ እንደነ ሐሳን በል የነቢዩ ዓለይሂ ሰላቱ ወሰላም አጎታቸው ዓባስ አወድሰዋል። እንዳውም መጥተው አሏቸው ያ ረሱለላሂ ኢኒ እምተዳሕቱከ ቢአብያቲን፣ እንዳው የግጥም ቤት ጥፌ አንቱን አወድሽ ያለሁኝ ያ ረሱለላህ አሏቸው። እና ምንድን ነው ያሏቸው? ኧረ እኔን ማወደስ አይቻልም ተው እባክህ አሏቸው። እንደ ነቢዩ ዓለይሂ ሰላቱ ወሰላም ምን አሏቸው? እንዳውም ዱዓ አደረጉላቸው። ቁልሃ ላ የፍዱድ ላሁ ፋከ በላት እስቲ አሏቸው። አባስ አሉላቸው። አባስ በሰይዱና ዑስማን ኺላፋ ዘመን ነው የሞቱት። እስከዛ ድረስ ጥርሳቸው ያምር ነበር ፈገግ ሲሉ በነቢዩ ዱዓ። ስለዚህ በእንዲህ በእንዲህ ያለ ነገር ማወደሱ ጃኢዝ ነውና መውሊድ ማለት ያ ኢኽዋነና ምንድን ነው? ይሄ ነው በቃ። እነዚህ ኸይራቶች ተሰብስበው አንድ ላይ ሆነው ቀረቡ ነው እንጂ ሌላ አዲስ ነገር እንትን አይደለም። እና ይሄንን ደግሞ ሰብስቦ አንድ ላይ ማድረጉ መልካም ቢድዓ ነው። እንዳውም አንዳንዶቻቸው አስል አለው እኮ ይላሉ። እንደነ አልሓፊዝ ኢብኑ ሐጀር ዒንዲ አስል፣ እኔ ዘንድ አስል አለው ይላሉ። እንዳው ይሄ መሰረት አለው ሐዲስ አለውና እንዳው መልካም ቢድዓም ሳልለው አስል አለው ሱና ነው ብለውም አስቀምጠውታል።
ሳይባልም
ናም አስል አለው ብለው አስቀምጠውታል ማለት ነው። ሐዲስ አለው። ነቢዩ ዓለይሂ ሰላቱ ወሰላም ሰኞ ይጾሙ ነበረ ዓለይሂ ሰላቱ ወሰላም። ለምን ትጾማላችሁ ሲሏቸው ምንድን ነው ያሉት? የተወለድኩበት ቀን ነው፣ ዋህይ የወረደብኝ ቀን ነው። ዋዲሕ ነው። ሌሎች ሌሎች ነገራቶችም ተከስተውበታል። ሂጅራም የወጡበት ቀንም ነው፣ የገቡበትም ቀን ነው ነቢዩ ዓለይሂ ሰላቱ ወሰላም። ላኪን ተዛ መሃል አንዱ ምክንያት ምንድን ነው? የተወለዱበት ቀን ነው። ለምን ጠቀሱት ታዲያ የተወለዱበትን ቀን ዓለይሂ ሰላቱ ወሰላም? ያኒ የተወለዱበት ቀን ጥቅም የለውም የሚባል ቢሆን ኖሮ ባልጠቀሱት ነበር ዓለይሂ ሰላቱ ወሰላም። ስለዚህ መልካም ቢድዓ ማሻአላህ።
እንደው መውሊድ ሲባል ማለት ይቺ ለምንድን ነው የተሰባሰብ ነው የሚለውን ነገር መጀመሪያ ካወቅነው ይቀለልናል ፍቅሩ ላይ ለመድረስ።
ትክክል።
መጀመሪያ የተሰባሰብ ነው ሹክረን ሊላህ ነው፣ ያኒ አላህን ለማመስገን ነው። ረሱል ማለት ምን ማለት ናቸው ዓለይሂ ሰላቱ ወሰላም የሚለውን በአንዳንድ ደርሶቻችን ነካክተነዋል። ያው በእኛ የሚቻልም ጉዳይ ስላልሆነ አቅቶንም ያኔ በሰዓታችንም ገድቦን እንዱ ያቺ ለራሱ የተጠቀሰችዋ ምን ያህል ውለታ እንደዋሉልን ሰይዱና ሙሐመድ
ዓለይሂ ሰላቱ ወሰላም።
ያ ብቻ አይደለም፣ በቁርአን ለራሱ ብንመለከት قل بفضل الله وبرحمته فبذلك فليفرحوا። قل አንተ ሙሐመድ ሆይ ብለህ በላቸው፣ بفضل الله በአላህ ችሮት፣ وبرحمته በአላሁ ተዓላ እዝነት፣ فبذلك በዚህም ነገር፣ فليفرحوا ያኔ ይደሰቱ፣ እንዲደሰቱ ንገራቸው። ረሱላችን ዓለይሂ ሰላቱ ወሰላም ደግሞ ስለሳቸው ምንድን ነው ይመጣልን? ወማ አርሰልናከ ኢላ
ረሕመተን ሊልዓለሚን። እንግዲህ
እኛ እንትን እኮ አላክንህም ለዓለማት እዝነት አድርገን ቢሆን እንጂ። ስለዚህ ረሱላችን ዓለይሂ ሰላቱ ወሰላም አንድ የአላሁ ተዓላ እዝነት ናቸው። አንድ የአላሁ ተዓላ ችሮት ናቸው። ለእኛ የተቸሩን ታላቅ ነብይ ናቸው። የፈለገ ኒዕማ ይጥቀስ እንደ ረሱላችን ዓለይሂ ሰላቱ ወሰላም ጸጋ ሊያገኝ አይችልም። የፈለገውን እዝነት ቢያይ እንደ ረሱላችን ረሕመት ከየት ያገኛል? ስለዚህ አላሁ ተዓላ ደግሞ ቁል ቢፈድሊላሂ ወቢረሕመቲሂ ፈቢዛሊከ ፈልየፍረሑ፣ በአላሁ ተዓላ ችሮት በአላሁ ተዓላ እዝነት እንዲደሰቱ ንገራቸው አንተ ሙሐመድ ሆይ። ይሄው እኛ ደግሞ መውሊድ ተወለዱልን፣ ሰይዱና ሙሐመድ ዓለይሂ ሰላቱ ወሰላም መጡልን እንደሰት ባልን ለምን ቁርአኑ እንድንደሰት ፈቅዶልናል። እንደገና ለምን ታመሰግናላችሁ? አላሁ ተዓላ ምንድን ነው ያለን? ያመሰገነ ምን ይደረግለታል? ይጨመርለታል። እንግዲህ ረሱላችን ዓለይሂ ሰላቱ ወሰላም ደግሞ ትልቁ ጸጋ ናቸው። ስለዚህ አላህ ማመስገን አለብን። አላህ ማመስገን ሲባል ምንድን ነው? ያኔ በኸይር ነገር ያንን ቀኑን ማሳለፍ፣ እሱን ሳንወነጅል በመልካም ነገር ተሰባስበን ማሳለፋችን እኮ ይሄ እኮ አላሁ ተዓላ ማመስገን ነው። ታዲያ ምኑ ላይ ነው ማለት ሐራምነቱ?
ከዛም በላይ እኛ ለሳቸው ለነቢዩ ዓለይሂ ሰላቱ ወሰላም ያለንን መሐባ፣ ውዴታ፣ ፍቅር የምንገልጽባቸው መንገዶች ውስጥ አንዱና ትልቁን ቦታ የሚይዝ ነው መውሊድ ማለት። ይህንን የእሳቸው ውዴታ ቀልባችን ላይ ስላለ በየአመቱ አይደለም በየቀኑ እንኳን የእሳቸው መውሊድ እያወጣን እሳቸውን ብናወሳቸው ደስታችን ነበር። ላኪን ያች ቀን ደግሞ ለየት ያለች ቀን ናት። ለምን? የመጡባት ቀን ናት። እኒህን ታላቅ ኒዕማ ነቢዩን ዓለይሂ ሰላቱ ወሰላምን ያገኘንባት ቀን ናትና። እንግዲህ ረቢዑ አሁን ሊደርስ ነው። የመጨረሻው የሶፈር እሁድ ላይ ነው ያለ ነው። እንግዲህ እዚህ በኋላ ረቢዕ ሊሆን ነው እና ይህ ረቢዕ ድባቡ ራሱ ስሙ ራሱ ደስ ይላል። ረቢዕ ማለት እንግዲህ እናውቃለን ጸደይ ነው። ከጸደይም ጸደይ ነው። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም የመጡበት ወር ነውና የነቢዩ ዓለይሂ ሰላቱ ወሰላም ውዴታ ስላለን ነው ይችን ቀን በጣም የምንናፍቃት። አማ ውዴታው የሌለበት ሰው ግን እንግዲህ አላሁ ተዓላ ሂዳያ ይስጠው ነው የሚባለው። ለምን ብንል ሱብሓነላህ፣ ለምን የመውሊድ ቀን እሳቸውን ታከብራላችሁ የሚል ሰው እኮ ይህችን መውሊድ ቀን የምንሰራትን ቅድም ሸይኻችን የጠቀሱልንን ነገራቶች ቁርአን መቅራት፣ ሶለዋት ማለክ፣ ነቢዩን ዓለይሂ ሰላቱ ወሰላምን ማወደስ፣ ተሰብስቦ መሰባሰባችን፣ እንዲሁም ምግብ ማብላት፣ ሲራቸውን ማውሳት፣ ስለሳቸው መማማርን እንደው ከረቢዕ ውጭ ምሳሌ ረጀብ ላይ አንድ ሰው ቤቱ ላይ እንደዛ አድርጎ ሶደቃ አውጥቶ ሰብስቦ ሰዎችን ቢሸኝ ማንም ለምን ይህን አደረክ ብሎ የሚቃወመው ሰው የለም። ግን ረቢዕ ላይ ሲሆን ለምን ይባላል? ልዩነቱ ምንድን ነው? እዚህም ላይ ቢሆን የምንሰራው ስራ ኸይር ስራ ነው። ረቢዕ ላይም ያንን ስራ ነው የምንሰራው ነው ወይስ ረቢዕ ላይ ነቢዩ ዓለይሂ ሰላቱ ወሰላም የተወለዱበት ቀን ላይ ለምን እሳቸውን አወሳችሁ? ለምን እሳቸው ተወሱ? ለምን ስማቸው ከፍ አለ? ለምን ሙስሊም ካፊሩ የእሳቸውን ማንነት እንዲያውቅ ተደረገ ነው? ጥያቄ ያመጣል። ያኔ የውስጥ በሽታ እንዳለ ያመላክታል ይህ ነገር።
ሱብሓነላህ፣ መውሊድን ስናይ የሐቂቃ ሌላ ቦታ ትምህርት ያልቀሰመው ሁላ ይገኝበትና እዛ ላይ የሚወስደው ትምህርት ብቻ ይሄ ለራሱ ይሄ ኸይር ነገር ብቻ በቂ አይሆንም።
በአመት ራሱ ስራ ተብሎ የሚኬድለት ነገር ነው።
የሆነ ቦታ ለመሰብሰብ ስትሄድ ለምንድን ነው የምትሄደው?
ነቢዩ ሙሐመድን ዓለይሂ ሰላቱ ወሰላምን ላወድስ፣ አላሁ ተዓላን ተሰብስቤ ከወንድሞቼ ጋር ላመሰግን ስትል ልብህ ላይ ምንድን ነው የሚመጣው? ልብህ ላይ ያለው ምንድን ነው የሚያድርበት? ለረሱል ያለህ ክብር የበለጠ ይጨምራል። የበለጠ ልጆቻችን ተያይዘው ሲሄዱ ለምንድን ነው የሚሄዱት? የሚሄዱበትን ነገር ስትነግራቸው አይ ረሱላችን ይሄን ያክል ቦታ አላቸው ማለት ነው። ሱብሓነላህ። ታዲያ እንዴት ነው ከራሳችን አስበልጠን የምንወዳቸው? በእንዲህ በእንዲህ ደግሞ የበለጠ ይጨምርልናል ውዴታው። ነገር ግን ወላህ ያስተዋልኩት ነገር አንድ ነገር አለ። ምንድነው እሱም? መውሊድ አይቻልም የሚሉትን እንደው ለምን እንዲህ እንዲህ ትላላችሁ የሚለውን አሁን ላይ እንተውና እንደው ጆሯቸውን ቢሰጡን ተመልካቾች ደስ ይለኛል። ለምን እዚህ ጋር ማለት ረሱልን ሲነካ አብሮ ሊቆረቆረን ይገባል። የረሱል መውሊድ አይቻልም የሚሉባትን ማስረጃ እንመልከታት። ኩሉ ቢድዓትን ዶላላ፣ ሁሉ ቢድዓ በአጠቃላይ ጥሜት ነው። መውሊድ ደግሞ ቢድዓ ነው፣ አዲስ መጤ ነገር ነው። ሁሉ ደግሞ ቢድዓ ጥሜት ነው ብለው ይፈስሩታል አይደል ሐዲሱን። ነገር ግን ምን ላይ ነው የሚፈስሯት ይችን ሐዲስ? ወላሂ አስተውለን ከሆነ መውሊድ ስትደርስ ሌላ ረሱላችንን ዓለይሂ ሰላቱ ወሰላምን ተሰብስበን በሳቸው ላይ ሰለዋት ስናወርድ ተመልከት። ተሰብስበን ሰለዋት ማለት ምንድን ነው? ሰለዋት ማለት ምን ማለት ነው? ዱዓ ነው አይደለም? اللهم صل على سيدنا محمد وعلى آل سيدنا محمد። የአላህ በሰይዳችን ላይ ሰለዋት አውርድ፣ የአላህ አማን አድርጋቸው፣ ለኡመቶቻቸው ከሚፈሩት ነገር ሰላም አድርጋቸው። ዱዓ ነው። ተሰብስበን ሐታ የሚያጅበኝ ነገር እነዚህ ሰዎች ተሰብስበው ሁላ እኮ አላሁመ እንደዛ አድርግልን፣ እንዲህ አድርግልን፣ ሐታ ስለ መስጂድ ከተነሳ ለምሳሌ መስጂዳችንን አላህ ይገንባው አሚን ይባላል። ዱዓ ነው አይደለ? ተሰብስቦ እየተደረገ ነው አይደለም? ሰለዋት ተሰብስቦ ሲባል ይሄ ተሰብስቦ ሰለዋት ማውረድ ይሄ ከነብዩ አልተገኘም፣ ቢድዓ ነው። ቢድዓ ነው ከማለት በፊት ምን ማለት ነው? አላሁመ ሰሊ ዐላ ሰይዲና ሙሐመድ ዱዓ ነው አይደለም? ዱዓ ነው። ዱዓ ደግሞ ተሰብስበ ብታረገው ምንድነው ችግሩ? ስለዚህ ይሄ ሰለዋት የሚባለው ነገር ዱዓ ነው። ይሄንንም ኩሉ ቢድዓቲን ዶላላ ይሉሃል። ነገር ግን ሌሎች ስራዎች ላይ ተመልከቷቸው፣ ራሳቸው የሚሰሯቸውን ይሄ ጁምዓን አንደኛውን አዛን ሲቀዱት ኩሉ ቢድዓቲን ዶላላ የሚለው ትዝ አይላቸውም፣ አይመጣም። የሆነ ዱንያዊ ነገር ሲያረጉ ራሳቸው የሚሰሯቸው ጉዳዮችን ብንመለከት ይሄ ሐዲስ አይነሳም። እነማ መቼ ነው ልክ ረሱል ሊሞገሱ ረሱላችን ዓለይሂ ሰላቱ ወሰላም ለሳቸው ዱዓ ልናረግላቸው ስንል ያቺ ቀን ላይ ብቻ ትመጣለች። ነገር ግን ይሄ የረሱል ውዴታ ክብር እንደሌላቸው ለሰዎች መናገር ያሳፍራቸዋል። ለዚያ ግልጽ አያወጡትም ነበር። ግን ምን ይባላል በተረትም ምን የያዘ ምን አይችልም የሚባል ነገር አለ። እና ባለፈው የጠቀሱልን ሸኻችን ሙሐመድ ራቲቡ ናቡልሲ የሚባል ይሄ ኸቢስ የሆነ ሰው መጥፎ ያልኩበትም ምክንያት ስላለኝ ነው። ተመልከቱ፣ ዒባዳ አምልኮትና ውዴታን አይለዩም እነዚህ ሰዎች። ሐዲሱን ጠቅሰውልናል ሸኻችን። ምን አሉ ሰይዳችን ዓለይሂ ሰላቱ ወሰላም? ላ ዩእሚኑ አሐዱኩም ሐታ አኩነ አሐበ ኢለይሂ ሚን ዋሊድሂ ወወለድሂ ወናሲ አጅመዒን። ኢማኑ ሙሉ አይሆንም ከራሱ አስበልጦ ካልወደደኝ፣ ከወላጆቹ አስበልጦ ካልወደደኝ፣ ከልጁ አስበልጦ ካልወደደኝ፣ ከሰዎች በአጠቃላይ አስበልጦ ካልወደደኝ ኢማኑ ሙሉ አይሆንም። ይሄ አላህ ያወረደው ፍርድ ስለሆነ ማለት ነው እንጂ ረሱል ካንደበታቸው ዝም ብለው አያመጡም ራሳቸውን አልቁኝ ለማለት። ኢነማ ይሄ የአላህ ፍርድ ነው። ይሄን አስተላልፈው እያለ ነገር ግን ይሄ መጥፎ ሰው ምን አለ? ተመልከቱ፣ ሸሪዓን ነው የማስተምረው ይላል። በብዙ ቻናል ላይ ይቀርባል ይሄ ሰውዬ። በብዙ ሀገሮች ላይ የሚያጅበው ትልቅ ሼኽ መጣ ተብሎ የሚሰበሰቡለት ሰው ነው።
ኢንሻአላህ ቪዲዮውን ሁላ ካገኘሁት እንዲታይ ሁላ ማድረግ እፈልጋለሁ። ባይኔ አይቻለሁኝ። ምን ሲል من السخف አለ፣ ካስቀያሚ ነገር ከመጥፎ ነገር መካከል አለ أن أقول لابني أحب رسول الله፣ ያኔ ከአስቀያሚ ነገራቶች መካከል አለ ከመጥፎ ንግግር ያኔ ሽርክ እያደረገው ነው። ለልጄ ልጄን ምን በል ረሱልን ዓለይሂ ሰላቱ ወሰላምን ውደዳቸው ብዬ ለልጄ መምከር አስቀያሚ ንግግር ነው ብሎ ዳዕዋ ሲሰጥ ወላሂ በጆሮዬ ሰምቼዋለሁኝ። ይሄ ማለት ይሄ ነው ግልጽ። የሀገራችን ያሉ ሰዎች መውሊድን ሲቃወሙ ለምሳሌ የረሱልን ዓለይሂ ሰላቱ ወሰላምን ቀብር ዚያራ ልወጣ ስትል እሪ ይላሉ፣ ይንጫጫሉ፣ እሪ ይላሉ። ይሄ ያስተዋልኩት ነገር ነው። ለምንድን ነው እሪ የምትሉት? ምንድን ነው የማይቻልበት ምክንያቱ ምንድን ነው ስትላቸው لا تشد الرحال إلا إلى ثلاثة مساجد፣ ያኔ ይህንን ሐዲስ ይጠቅሱልሃል። ያኔ ጉዞ መውጣት አይቻልም ወደ ሶስት መስጅዶች ብቻ ቢሆን እንጂ መስጅድ አልሐራም፣ መስጅድ አልአቅሷ፣ መስጅድ አልነበዊ ወደ ሶስቱ እንጂ ለሌላ ጉዳይ ሐራም ነው። ይሄንን ሐዲስ እዚህ ላይ ትዝ ይላቸዋል። ልክ የረሱልን ስም ስታነሳ ማለት ነው ረሱልን ልዘይር ነው ስትል፣ ነገር ግን
ለሌላ ለሽርሽር ሊሄድ ካልክ ትዝ አይላቸው፣ ለንግድ ከአንድ ሀገር ወደ አንድ ሀገር ሊሄድ ካልካቸው
አይመጣላቸው። ለዚያራ የራሱን ጓደኛ
ለመዘየር ወይ የራሱ ጓደኛ አግብቶ ለሰርግ ከአንድ ሀገር ወደ አንድ ሀገር ሲሄድ ምናምን
ሲመጣ ዩኒቨርሲቲ ወደ ዩኒቨርሲቲ ሲሄድ
እዚህ ላይ ሁላ ትዝ አይልም። የለም
ሀታ ብር ለመለመን ወደ ሌላ ወደ ውጭ ሀገሮች ሲሄድ በጭራሽ ትዝ አይለውም።
ምንም ችግር የለም፣
ነገር ግን የረሱል ጉዳይ ላይ ግን እሪ ይላሉ። የኒህ ሰዎች እንዳያወጡት በጫማ ሊደበደቡ ነው። ነገር ግን ያንኛው ሰው በእኔ ጅል ሰዎች ተከብቤ ያለሁ ብሎ የልቡን አወጣው። ምን አለ? ሚነ ሱኹፊ አዑዙ ቢላህ። ወላሂ ሊሰማን ይገባል። ወላሂ ይሄ ነገር በጣም ውስጣችን ገብቶ አላማቸው ሊገባን ይገባል። ሚነ ሱኹፊ አን አቁለ ሊብኒ አሕበ ረሱለላህ፣ ካስቀያሚ ንግግሮች መካከል ልጄን ረሱልን የአላህ መልእክተኛን ሙሐመድን ውደድ ማለት ነው። እንዴት ነው እሳቸው ሊወደዱ የሚገቡት? ውዴታ በምን ይደበቃል? ውዴታ ለአላህ ብቻ ነው። ሹ ውዴታ። ነገር ግን ካየኸው እንዲህ አይነቱን ሰው ልጁን የኔ ጣፋጭ የኔ ውድ፣ ሚስቱን ይሄዳል የኔ ውድ፣ ነገር ግን ረሱልን ዓለይሂ ሰላቱ ወሰላምን የኔ ውድ ብትላቸው እሱ ዘንድ መጥፎ ሰው ነህ። ለምን? ለዚያም ነው ምክንያታችን የይሁድ እምነት ነው ያላቸው፣ የይሁድን መልእክት ነው ማስተላለፍ የሚፈልጉት ሰዎችን ከረሱላችን ዓለይሂ ሰላቱ ወሰላም ውዴታ ማራቅ ነው። ይሄ ነው ውስጣቸው ዋናው ዓላማ አድርገው የያዙት። ነገር ግን በተለያየ ምክንያቶች ህብረተሰቡ ከዒልም ርቋልና ቁርአንና ሐዲስን እየጠቀስን እናርቀው ከረሱል መሐባ። የረሱል መሐባ ውስጡ ላይ ከሌለ የእሳቸው መልእክት እሱ ዘንድ ቦታ አይኖረውም የሚል ነገር ነው ያላቸው። ስለዚህ ይሄንን ነገር አውቀን እንደው ስለ ዲናችን ተምረን ያኔ አንዳንዴ ስሜታዊ ብንሆንም መቼም ማለት ይሄ መቼም የማይሰማው ሰው ያለ አይመስለኝም። ምክንያት በጣም ስለ ይሄ ነገር ስለተሰማኝ ነው። ይሄ ሙሐመድ ናቡልሲ የሚባለው ሰው
አይ አንዳንዴ ማስጠንቀቁ ማሻአላህ ኸይር ነው። መንገሩም እንደ የቦታው ሱብሃንአላህ ሊሰማንም ይገባል። ሱብሃንአላህ።
ስለዚህ ይሄ ነገር በአግባቡ አጢነ ነው አንድ ነገር ይቻላል ሲባል ወደ ዑለማዎቻችን ሂደን ነገራቶችን በትክክል እንዲያስረዱ መጠየቅ እንጂ የአሉባልታ ወሬዎችን ይዘን ረሱል ጋር ባንዳፈር፣ የረሱል ወዳጆች የሆኑት ዑለማዎችም ጋር ባንዳፈር መልካም ነው የሚል መልእክት ነው ያለን። ተመልካቾቻችን ያው የረፍት ሰዓታችን ደርሷልና ኢንሻአላሁ ተዓላ አንድ ነሽዳ መውሊዱን ድባቡን የሚገልጽ የሆነ ነሽዳ ሰምተን ሌሎችንም ነገራቶች እንጠቅሳለን። አብራችሁን ቆዩ።
يا خير داع في الأنام تسامى. يا خير داع في الأنام تسامى. يا خير داع في الأنام تسامى. عطفا علي، عطفا علي، عطفا علي، عطفا علي من زاد فيك غراما. يا خير مولود بمكة قد أتى، يا خير مولود بمكة قد أتى، ذلت لهيبته جميع خصومه، ذلت لهيبته جميع خصومه. يا خير مولود،
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على سيدنا محمد وعلى آله وصحبه። ወደ ሱና ቲቪ ተከታታዮቻችን ወደ ፕሮግራማችን ተመልሰን መጥተናል። ኢንሻአላሁ ተዓላ ስለ መውሊድ ያው መቼም ገና ብዙ ጊዜ አለንና ሰፋ ያለ ጊዜ እንሰጠዋለን። እስኪ ወደ ሌሎቹ ደግሞ ቢድዓዎች ስንሄድ ምን አይነት ቢድዓዎች አሉ? እስኪ ወደ ኡስታዝ ጀማል ልውሰዳችሁና ኡስታዝ ጀማል እስኪ ሌላ ምን አይነት መልካም ቢድዓ የሚባል ተሰርቷል?
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ባለፈው ደርሳችን ስንነጋገር እንግዲህ አንድ ያልነው ነገር ነበረ። እሱ ምንድነው? ቢድዓ የሚባለው ነገር ነቢዩ ዓለይሂ ሰላቱ ወሰላም ካለፉ በኋላ ብቻ ሳይሆን እሳቸው በህይወት እያሉም ቢድዓዎች ተከስተዋል። እነዛ የተከሰቱት ቢድዓዎችም መልካም ሆነው በሚያገኙበት ሰዓት ነቢዩ ዓለይሂ ሰላቱ ወሰላም አወድሰዋቸዋል ብለናል። ከነዛ መልካም ቢድዓዎች ውስጥ ነቢዩ ዓለይሂ ሰላቱ ወሰላም በህይወት እያሉ ከተከሰቱ ውስጥ አንድ ትምህርት ያለው በጣም ትልቅ መልእክትን የሚያስተላልፍ የሆነ ቢድዓ አለ የተከሰተ። ይህንንም ቢድዓ ቡኻሪ በሰሒሓቸው ላይ ዘግበውታል፣ ከአቡ ሁረይራ ረዲየላሁ አንሁ ይዘው ማለት ነው። ይህ ቢድዓ ምንድን ነው የሚለውን መጨረሻ ላይ እንጠቅሰዋለን ኢንሻአላህ። ታሪኩን እንይና ታሪኩን የሚነግሩን አቡ ሁረይራ ረዲየላሁ አንሁ ናቸው። ሰይዱና አቡ ሁረይራ ረዲየላሁ አንሁ ምን ይላሉ? ነቢዩ ዓለይሂ ሰላቱ ወሰላም በሆነ ሰዓት ሰባት ሰዎችን እንደ ሰላይ አድርገው ልከው ነበረ። መዲና ከሄዱ በኋላ እንደ ሰላይ አድርገው ልከው ነበረ። እንግዲህ መዲና በነበሩበት ሰዓት መካ በሙሽሪኮች እጅ ነበረች ለተወሰነ ጊዜ እና እንደ ሰላይ አድርገው ሰባት ሰዎችን ልከው ነበረ። እነዚህ ሰባት ሰዎችን ካደረጉ በኋላ አንድ አሚር አደረጉላቸው። እሱም ዓሲም ብኑ ሳቢት ነበረ። እሱን አሚር አድርገው ላኳቸው። እየሄዱ እያለ ወደ ተላኩበት ለመሰለል እየሄዱ እያለ በዑስፋንና በመካ መሀል በሚደርሱበት ሰዓት በኑ ላሕያን የሚባሉ ጎሳዎች ነበሩ። እነዛ ጎሳዎችም ሙሽሪኮች ነበሩና እነዚህ ሰላዮች እንዳሉ ኸበር ደረሳቸው እና አሳራቸውን መከታተል ጀመሩ። ማለት ኮቴያቸውን መከታተል ጀመሩና የሆነ ቦታ ላይ ሲደርሱ የመዲና ተምርን አገኙ። የተምሩን ፍሬ እና የተምሩ ፍሬ ደግሞ ያውቁታል፣ በፍሬው የምን ሀገር ተምር ነው የሚለውን ያውቁታል። እና ይህ የተምር ፍሬ የመዲና ነው፣ ስለዚህ በዚህ አልፈዋል ብለው በፍጥነት ሲከተሏቸው የሆነች ቦታ ላይ ደረሱባቸው። ልክ ሲደርሱባቸው እነዚህ ሙስሊሞችም ዓሲም ብኑ ሳቢት መሪያቸው የሆኑት ሙስሊሞች ሰባት ናቸው ብለናል። እንደተደረሰባቸው ሲያውቁ ወደ አንድ ከፍ ወዳለች ኮረብታማ ቦታ ሄዱ። እዛች ቦታ ላይ እንዳሉ እነዚህ በኑ ላሕያን የተባሉት ሙሽሪኮች ከበቧቸውና إن نزلتم إلينا فلكم الأمان አሏቸው። ወርዳችሁ እጃችሁን ከሰጣችሁን አማን አላችሁ አንነካችሁም አሏቸው። የዚህ ጊዜ ዓሲም ያኒ አሚራቸው ምን አለ? أما أنا አለ፣ እኔ እጄን በካፊር እጅ ስር እንኳን አላደርግም አለ። እና እኔ እጋደላለሁ አለ። እነሱም መርሐባ አሉ። አሚራቸው ነው ታዘዙት፣ ተጋደሉ። ሲጋደሉ አራቶች ተገደሉ፣ ሶስት ብቻ ቀሩ። ሶስቶችም እነማን ነበሩ? ኹበይብ ኢብኑ ዓድይ፣ ዘይድና አንድ ሌላ ሰው ነበር ይላሉ አቡ ሁረይራ። ከዛም እነዚህ ሶስት ሰዎች ሲቀሩ አሁንም እነዚህ ካፊሮች ከወረዳችሁ እጃችሁን ከሰጣችሁን አማን አላችሁ አሏቸው። የዚህ ጊዜ እንግዲህ የዛኔ አማን ከተሰጠ ቃል ከተሰጠ አይካድምና እሺ ብለው በአረቦች ባህላቸው ነው። ምርኮኛ እጅ አማን አለህ ከተባለ እጁን ከሰጠ አማን ነው። ልክ እጃቸውን ሲሰጡ ወዲያውኑ የእንትኖቻቸውን የመጫኛዎቻቸውን ገመድ ፈታቱና ማሰር ጀመሩ። እነዚህን ሰዎች አማን የተሰጠው ሰው አይታሰርም። ልክ ሲያስሯቸው ያ ሶስተኛው ሰው ከኹበይብና ከዘይድ ጋር የነበረው አንድ ሰው አቡ ሁረይራ አንድ ሰው አለ ብለው የጠቀሱት ማለት ነው። ሀዛ አወሉል ገድር አለ፣ ይህ የመጀመሪያው ክህደት ነው አለ።
ቃልን መብላት የመጀመሪያው ቃልን መብላት ምልክት ይህ ነው አለ። አማን እንሰጣለን ብለው እንደገና ወደ ማሰር ሄዱ። እዚህ በኋላ አልሄድም አለ። የዚህ ጊዜ ኹበይብና ዘይድ እንደው እንትን ማለት ጀመሩ፣ ማግባባት ጀመሩ። መጎተት ሁሉ ደረጃ ደረሱ። ና እንሂድ፣ ያው እንዳይገደልባቸው ፈርተው ነው። እምቢ አለ። እምቢ ሲል ያው ካፊሮች ገደሉት እዛ ቦታ ላይ። እሱም ከነዛ ከአራቶቹ ጋር ሸሂድ ሆነ ማለት ነው። ከዛ ሁለቶቹ ታስረው ወደ መካ ተወሰዱ። መካ ከተወሰዱ በኋላ ኹበይብ ለማን ተሸጠ? ምርኮኛ አድርገው ወስደው ለማን ሸጡት? ለበኑል ሐሪስ ኢብኑ ዓሚር ጎሳ ተሸጠ። በሚገርም ሁኔታ ደግሞ ኹበይብ ማለት ይህ ታላቅ ሰሐቢይ በበድር ጦርነት ጊዜ እንግዲህ ሐሪስ ኢብኑ ዓሚር የተባለውን ሰው ገሏል። ለማን ነው የተሸጠው? ለዛ ለገደለው ሰው ዘሮች ነው የተሸጠው። የዚህ ጊዜ እንግዲህ ወደ ብቀላ ሊኬድ ነው ማለት ነው። እነዛ ያው የአባታቸውን ገዳይ ያገኙ እሱን አሰሩ፣ እስር ቤት አስቀመጡት። ምን እስኪያደርጉ ድረስ? እሱን በመግደል ሁሉም እስኪስማማ ድረስ፣ ቃላቸው አንድ እስኪሆን ድረስ እስር ቤት አስቀመጡት። እስር ቤት ውስጥ እያለ በጣም አጂብ የሆነ ነገር ተከስቶለታል። አቡ ሁረይራ ይጠቅሱታል እዛው ቡኻሪ ላይና ከተከሰተለት ነገር ውስጥ ምንድን ነው? እዛ ታስሮ እያለ አንዴ ጸጉሩን ለመላጨት ፈልጎ እንትን ሙሳ ወይም ደግሞ ምላጭ ተዋሰ ከአንዲት ሙሽሪክ ከሆነች ከዛው ከሀገሩ ሰው ማለት ነው። ከተዋሳት በኋላ አጋጣሚ ሆኖ የዚች ልጅ ህፃን ዳዴ እያለ ሄዶ እሱ ዘንድ ደረሰ። እንግዲህ ልጁ አለ፣ እሷ ሙሽሪክ ነች። ኹበይብ እጅ ላይ ደግሞ ምላጭ አለ። እንግዲህ የጠላት ልጅ እጅ ላይ ሲገባ ዓደተን የሚደረግ ነገር አለ። ሰውየውን ለመበቀል ተብሎ ልጁ ላይ የሆነ ነገር ይደረጋል እና በጣም ፈራች፣ ደነገጠች። የዚህ ጊዜ አብሽሪ አላት ኹበይብ፣ ልጅሽን ምንም አላደርገውም ብሎ ሰጣት። ሙሳውንም ተውሶ መለሰላት። እና ይህች ራሷ ምን ትላለች? ይህች ሙሽሪክ ወላሂ ትላለች፣ كنت أراه يأكل العنب ትላለች፣ ዒነብን ሲበላ አየው ነበረ። وما بمكة عنب في ذلك الأيام፣ በዛ ጊዜ ግን በመካ ውስጥ አንድ ዒነብ የሚባል ነገር እንኳን አልነበረም፣ ግን ዒነብ ሲበላ አየው ነበር ትላለች። ሱብሓነላህ፣ ከከራማቸው ውስጥ ነው የኹበይብ። ከዛም በዚህ አይነት መልኩ እንትን አሉ፣ ተስማሙ። በመግደሉ ወደ መገደያ ቦታ አመጧቸው ኹበይብን። የዛኔ ኹበይብ ምን አሏቸው? دعوني أصلي ركعتين አሏቸው። ሁለት ረክዓተይን ልስገድ አንዴ አሏቸው። እዚች ቦታ ላይ አቡ ሁረይራ ምን ይላሉ? أول من سن ركعتين عند القتل፣ ኹበይብ ኢብኑ ዓድይ ለመጀመሪያ ጊዜ ከመገደል በፊት ረክዓተይንን መስገድ የጀመረ ሰው ነው አሉ። ሱብሓነላህ፣ እዚች ላይ ናት።
በዚች ለፍዝ ማለት ነው።
በዚች ለፍዝ ነው የጠቀሷት። ሱብሓነላህ፣ የመጀመሪያው ሰው ከመገደሉ በፊት ረክዓተይንን መስገድ የጀመረ ኹበይብ ኢብኑ ዓድይ ነው ረዲየላሁ አንሁ። ከዛም ይህችን አደረጉ፣ የመጀመሪያው ሰው ሆነ ማለት ነው። ከዛ በኋላ በጣም ብዙ ታሪኮች አሉ። በወልዮችም በብዙ የምንሰማው ሊገደሉ ሲሉ ረክዓተይን ልስገድ ይላሉ። ሊገደሉ ሲሉ ረክዓተይን ከማን ጀመሩት? ነብዩ ስሩ አሉ አላሉም። ቁርአን ላይ መጣ አልመጣልንም። ላኪን ቁርአንና ሐዲስን የሚስማማ ነገር ሆነና ነቢዩም ዓለይሂ ሰላቱ ወሰላም ለምን አደረገ ኹበይብ አላሉ። ኢነማ ይህ ነገር መድሕ ሆኖ ቡኻሪ ላይ ተጠቅሶልን አሁንም ድረስ እንቀረዋለን። ከዛ በኋላ የተከሰተ በጣም ትልቅ ነገር አለ። እሱ ምንድነው? ረክዓተይን ሲሰግዱ አሳጥረውት ነበር ኹበይብ። ከዛ ምንድን ያሉ፣ ይህ ሰው እኮ ሶላቱን ያስረዘመው መሞትን ፈርቶ ነው ትሉኛላችሁ ባልል ኖሮ ሶላቴን ባስረዝማት ደስ ባለኝ ነበር አሉ። ግን ሞትን ፈርቶ ነው ያስረዘመ ብላችሁ ቀልባችሁ ላይ እንዳይመጣ ነው ሶላትን ያሳጠርኳት አሉ። ሱብሓነላህ። ያኒ እስልምና የያዘ ሰው ምንም ሞትን እንደማይፈራ ግልጽ ማድረግ እንኳን በዛች ሰዓት ላይ ይፈልጋሉ ለዲናቸው መሞትን። ከዛ በኋላም ልክ ሊገሏቸው መገደያ ቦታ ላይ ሲያስቀምጧቸው ምን አሉ?
አንድ ግጥም ቤት ገጠሙ። በጣም ታዋቂ ግጥም ናት። فلست أبالي حين أقتل مسلما على أي شق كان لله مصرعي። ሱብሓነላህ። فلست أبالي حين أقتل مسلما፣ ሙስሊም ሆኜ ስገደል ምንም አይጨንቀኝም፣ ምንም አይመስለኝም።
አይመስለኝም።
በቃ ሙስሊም ከሆንኩ፣ እስልምናን ይዤ ከሞት ሌላ ምንም አይጨንቀኝም። ሐታ ምን እንኳን ቢሆን على أي شق كان لله مصرعي፣ ያኒ ሸቄ በየትኛውም በኩል ይውደቅ፣ ከተገደልኩ በኋላ
አወዳደቄ በዚህም ይሁን በዚህም ይሁን
እንደው እንደፈለገ ይሁን አካሌ ብቻ በእስልምና ከሞትኩኝ فلست
ሌላው ጉዳይ አያሳስበኝም።
ናም። ይህንን የግጥም ቤት አሉ። ከዛም አንድ ቤት አስቀጥለው አሉና ሸሂድ ሆነው ሞቱ። ሱብሓነላህ። እና እኒህ ታላቅ ሶሐቢይ ኹበይብ ብኑ ዓዲይ ከመገደል በፊት ረክዓተይንን መስገድ የጀመሩ የመጀመሪያው ሰው ናቸው በነቢዩ ዓለይሂ ሰላቱ ወሰላም ዘመን። ይህም ከመልካም ቢድዓዎች ውስጥ ሆኖ ከዛ በኋላ ያሉ በጣም ብዙ ሷሊሖች፣ በጣም ብዙ ወልዮች፣ በጣም ብዙ ሙእሚኖች ሊገደሉ በሚሉበት ሰዓት ሙሽሪኮች እጅ ላይ ደርሰው ረክዓተይን ልስገድ እያሉ እየሰገዱ የተገደሉ ስንትና ስንት ናቸው።
ይሄ ረክዓተይን ግዴታ የሆነ ሶላት
አይደለም፣ ወላ ነቢዩ ሱና ነው ብሎ ያስተማሩትም አይደለም።
አይደለም።
ሱብሓነላህ። ኹበይብ ነው የጀመረው።
አይዋ፣ እዚህ ጋር ተመልካቾች ግር እንዳይላቸው የባለፈውን ደርስ ለመድገም ያክል ቢድዓ ሲባል እንግዲህ ረሱላችን ዓለይሂ ሰላቱ ወሰላም ለአንድ ነገር ፍቃድ ያልሰጡበት ጉዳይ ማለት ነው። ፍቃድ ያልሰጡበት፣ ቁርአንም ረሱልም ፍቃድ ያልሰጡበት ማንኛውም ጉዳይ ቢድዓ ተብሎ ይሰየማል። ይሄ እንግዲህ በህይወት እያሉ ነው ይሄንን የተከሰተው። አሁን መቼም ጥሩ አካሄድ ነው የሄዳችሁልን ኡስታዝ ጀማል። እስኪ ደግሞ ከህይወታቸው ካለፈ በኋላ ወጣ እንበልና እስኪ ሼኽ ፈትሒ እንደው ምን ተከስቷል ከመልካም ቢድዓዎች? እንደ ብዙዎቹን ብንጠቅሳቸው ደስ ይለኛል።
ያው መቼም መልካም ቢድዓዎች መካከል መጠቀስ አለበት፣ ሳይጠቀስ ማለፍ የለበትም የምለው ሁሎቻችንም አሁን እየተጠቀምነው ያለው ወደ ቁርአን መሄዱ አስፈላጊ ነው። ነቢዩ ዓለይሂ ሰላቱ ወሰላም ቁርአን ሲወርድላቸው ለከተበተል ወሕዮች፣ ወሕይ ለሚጽፉትኝ ሲቀሩላቸው እነሱ የጻፉትኝ ላይ ዑስማን ረዲየላሁ ዐንሁ አምስት ወይንም ስድስት ኪታቦችን ጽፈው ሲበትኑትኝ እነኛ በአጠቃላይ ለባ ከስር አንድ ነጥብ አልነበራትም። ለያ ሁለት፣ ለታ ከላይ ሁለት፣ ለሳ ከላይ ሶስት፣ እነዚህ ነገራቶች አልነበሩም። ሰሓበተል ኪራም እነሱ ዘመናቸው ላይም አልነበረም። አሁን ለምሳሌ አንድ ሰው ብጽፍለት እኔ እቺን ኻ ወይንም ሓ ወይንም ጂም የምትመስለውን፣ ከዛ ባ ወይንም ታ ወይንም ሳ ወይንም ያ ወይንም ኑን የምትመስለውን ጽፌ ነብራ አርጌ ራ ብጽፍ ለምሳሌ ወይ ራ ወይ ዛይ ልትሆን ትችላለች። ምንም ነጥብ ካላደረግኩበት እንደ ሰውየው ሁኔታ ሊያነበው ይችላል። ስለ ዜና እንትን የሚል ሰው ኸበር ብሎ ሊያነበው ይችላል። ዜና የሚወድ ሰው ስለ ዜና እንትን የሚል ሰው ኸበር ሊል ይፈልጋል። የተራበ ሰው ሊያነበው ከፈለገ ኹብዝ ብሎ ያነበዋል። ሌላው ደግሞ ኸይር የፈለገ ደግሞ ኸይር ብሎ እንደፈለገው፣ ጸሐፊ ደግሞ ሒብር ብሎ ያነበዋል። ይሄው ነው። ሒብር ሊሆን ይችላል፣ ኸበር ሊሆን ይችላል፣ ኸይር ሊሆን ይችላል፣ ኹብዝ ሊሆን ይችላል፣ ኢላ ገይሪ ዛሊካ። እነሱ ግን በሲያቁ ያቁትኝ ነበረ፣ ያለ ነጥብም ቢሆን ያነቡትኝ ነበረ። እና እንዳው አጀሙ መቀላቀሉ እንትኑም እንትኑም ሲያንስ ሐታ ነሕው ላይ ራሱ እኮ ችግር መምጣት ጀምሮ ነበረ እኮ፣ መርፉዕን መንሱብ ማድረግ ምናምን ምናምን ነገራቶች መጥቶ ነበረ። እና
እስልምና ሲሰፋ አጀም ከዓረቡ
አጀሞች ከአረብ ጋር መቀላቀል ጀመረ። በዚህ የተነሳ ያው ለነኚህ ሁላ ለማቅለል ተብሎ ያሕያ ብኑ ያዕመር ምንድን ነው ያደረጉትኝ? ፊደላቶችን ለመለየት ለባ ከስር አንድ ነጥብ፣ ለታ ከላይ ሁለት ነጥብ፣ ለሳ ከላይ ሶስት ነጥብ። ይሄ አመር እንግዲህ ረሱሉላሂ ዓለይሂ ሰላቱ ወሰላም ያዘዙበትኝ አይደለም።
ሰሓበተል ኪራም አላደረጉትኝም። ታቢዒኖች ናቸው፣ ታቢዕይ ናቸው። ያሕያ ብኑ ያዕመር ኢብን አቢ ዳውድ ምንድን ነው የሚሉትኝ? ያሕያ ብኑ ያዕመር አድርጎታል። ከዛ በኋላ እነሱም በዘመናቸው ምንድን ነው ያሉት? إلى يومنا هذا አለ እያሉ ነው። እኛም ምን እያልን ነው አሁን? إلى يومنا هذا አለ። ተኛ በኋላ የሚመጣ እኮ إلى يومنا هذا ነጥብ አለው፣ በነጥብ እየተቀራ ነው። ይሄ እንግዲህ መልካም ቢድዓ ነው። መልካም ቢድዓ መሃል ይመደባል። አንዳንዶቹ እዚህ ጋር ለመጥቀስ የምፈልገው ነገር አለ። ምን ይላሉ መሰላችሁ? اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا የምትለዋ አያ አልወረደም። اليوم أكملت لكم دينكم አላህ አላለም እንዴ? ዲናችሁን ሞልቼላችኋለሁኝ። ይህ ማለት እኮ ሱብሓነላህ ተዛ በኋላ ምንም ነገር ማድረግ የለም ወይንም ምንም ነገር አይመጣም ማለት አይደለም እኮ። የመጨረሻ አያም እኮ አይደለችም እኮ። መጨረሻ የወረደችው واتقوا يوما ترجعون فيه إلى الله ثم توفى كل نفس ما كسبت وهم لا يظلمون። اليوم أكملت لكم دينكم يعني ዲናችሁ ግዴታ ወይንም ዋጂባቶቹ ማለት ነው ዛሬ ተደምድሟል። ከዛሬ በኋላ ግዴታ የለም የሚወርድ ማለት ነው እንጂ ፈጽሞ ጭራሽ ከዛ በኋላ የሚወርድ አያም አልነበረም ማለትም አይደለም። ስለዚህ እችኛዋን አያ አንዳንድ ሰው ይወስድና በቃ اليوم أكملت لكم دينكم ብለዋል ሐጀተል ወዳዕ ላይ። ከዛ በኋላ እኮ የወረዱ አያቶች አሉ እኮ። ከዛ በኋላ አያተል ከላላ ከዛ በኋላ ነው የወረደው። إلى غير ذلك ማለት ነው። ስለዚህ ይሄንን ወስዶ አንድ ሰው በቃ ቢድዓ የተባለ በአጠቃላይ ነቢዩ ያልሰሩት በአጠቃላይ የተወገዘ ነው ሊል የሚፈልግበት ከይፍያ ነው ያለና።
እንደዚህ ከቁርአን ላይ ሳንወጣ ሸሆቹ እንደ ተጨማሪም ሌሎች ቢድዓዎች አሉ ቁርአን ላይ እስካሁን ድረስ ያሉ፣ አሁን ድረስ ሐታ መውሊድም ብንል ሌሎችም መልካም የሆኑ ቢድዓዎች ምሳሌ ጠሪቃዎች አሉ። ታላላቅ ወልዮች የጀመሯቸው ጠሪቃዎች አሉ። እነሱንም እንኳን የሚቃረኑ ተወሱልን የሚክዱ የሆኑ ሰዎች አሁን ድረስ የሚሰሯቸው በቁርአን ውስጥ ያሉ ቢድዓዎች አሉ። ከነዛ ውስጥ አንዱ ሸኻችን የጠቀሱልን ነጠብጣብ ነው። ከነጠብጣቡ ውጭ ያሉት ማንኛውም ከቁርአን ውስጥ ያሉ ነገራቶች ያኔ ከሐርፎች ቅርጽ ውጭ ያለው እንዳለ አብዛኛው ቢድዓ ነው። ሸዳ ብናይ እኔ ጠብቆ የሚነበበውን ላልቶ ከሚነበበው ጋር የምንለይባት ምልክት፣ ፈትሐ ከስራ ማስቀመጡ፣ ከዛም ደግሞ ቁርአኑ ፈህረስ እንዲኖረው ማድረጉ፣ ያኔ ማውጫ እንዲኖረው ማድረጋችን በጣም ብዙ ነገራቶች አሉ። ሐታ አሁን እንኳን በቅርቡ ደግሞ የተወሰኑ አመታት በፊት ደግሞ የተጀመረ ቁርአን ላይ ምን አለ? ቁርአኑ ሲታተም የኢድጋም የጉና የሌሎች ምልክት መለያ ብለው አህካሞች መለያ ተብሎ አዎ ከለራቸው እንዲለይ ምሳሌ ኢዝሃር የሆነው ላይ ምሳሌ ሰማያዊ color ይሰጡታል። ኢኽፋእ ከሆነ ምሳሌ አረንጓዴ የሆነ እንደዚህ በ color እንዲለይ ማድረግ ይህ ቁርአን ውስጥ አይደለም፣ ያኔ ዲናችን ውስጥ አይደለም ወይ? ይህንንም እንኳን አሁን ድረስ እየተሰራ ነው ያለው ቁርአኑ ውስጥ እንኳን ማለት ነውና ይህም አለ። ይህም መጥፎ ነው እያለን አይደለም። በነገራችን ላይ እነሱ እየሰሩት ነው ስንል እነሱ የሰሩት ሁሉ መጥፎ ነው ማለት አይደለም። ይህ አኪድ የሚያግዝ ነገር ነው። በምንቀራበት ሰዓት ቁርአንን ምሳሌ ሰው ስቶ ኢድጋምን አጓሎ ከሚቀራ ኢድጋምን አሟልቶ መቅራቱ የበለጠ ምንዳ ያመጣለታልና ያንን እንዲያስታውሰው በዛ አይነት መለየቱ ኸይር ሊሆን ይችላል፣ ኸይር ነው። ላኪን ይህንን እየሰሩ ግን ሌላ መልካም ቢድዓ ደግሞ ሲጠቀስ ይህ እንኳን አይሆንም፣ እኔ የሚመቸኝም ብቻ ነው የምወስድ እናንተ
ግን እዚች ላይ በጣም የሚያስገርመኝ ንግግር አለ። አንዳንዶች ቁርአን ነጠብጣብ እና እንዳላችሁት ሸዳው ፈትሐው ከስራው ሲጠቀስላቸው እንዴ ይሄማ እኮ ለኡመቱ ጠቃሚ የሆነ ነገር ነው፣ ይሄማ አስፈላጊ የሆነ ጥሩ ነገር እኮ ስለሆነ ነው ይሄ ነገር የተደረገው፣ ለኡማው ቁርአን እንዳይበላሽ እኮ ጠቃሚ ነገር ስለሆነ ነው የሚሉት ሰዎች በጣም እኮ እኛም
መውሊድ እንደ ጎጂ ማየት
እኛም እያልን ያለነው እዚህ ጋር ጠቃሚ የሆኑ ጥሩ የሆኑ ሰዎችን የሚያገለግል የሆነ ቢድዓ አለ ነው። የእኛም እኮ ርዕሳችን
ይሄኛውም ጠቃሚ እንደሆነ ሁላ እንደዛው ያኒ ለኡማው የሚጠቅም ነው እንጂ የሚጎዳው ነገር ምንም ነገር የለም።
መውሊድም አይዋ ኩሉ ቢድዓቲን ዶላላ የሚለው አብዛኛው ቢድዓ ጥሜት ነው ማለት እንጂ የሚፈለገው እናንተ እንደምትሉት ሁሉ ማለት አይደለም። ምክንያቱም ሁሉ ካላችሁ ይሄ ይገባል፣ ይሄ ጠቃሚ አይደለም፣ ይሄው ራስ መሰከር። ጠቃሚማ ጠቃሚ መሆኑን እኛም እየነገርን ነው።
ሌሎችም በጣም ብዙ ጠቃሚዎች አሉ። ሚናራ፣ ቁባ፣ ሚሕራብ መስጂድ ውስጥ የምንሰራቸው ነገራቶች ናቸው።
መልካም ቢድዓዎች መካከል ይመደባሉ።
ነቢዩ ዓለይሂ ሰላቱ ወሰላም መስጂዳቸውን ሲሰሩ ሚሕራብ አድርገዋል፣ ሚናራ ነበረው፣ ቁባ አድርገዋል። አልነበረም ይህ ሁሉ። ኢነማ ለጥ ያለ የሆነ በተምር ዘንባባ ጣራው የተደፈነ አራት ማዕዘን የነበረ መስጂድ ነበረ። ሌላ ነገር አልነበረውም። ምንጣፍ ራሱ አልነበረውም።
ለወደፊት እንዲህ አድርጉትም የሚል ፍቃድ
የለም። እንዲያውም እነዚህ ሚናራዎች ቁባዎች ሲመጡ የእስልምና ምልክት ሆነ። ሱብሃንአላህ መስጂድ ምን አይነት ውበት ይኖረዋል። አሁን ድረስ እኛ እነዚህ ሚናራ ቁባ ሲሆን በማናውቀው ሀገር ላይ ከሀገር ወደ ሀገር ስንሄድ በመኪና ላይ ምሳሌ ልክ መስጂድ ስናይ እንዴት ነው አይናችን የሚዞረው? ደስታ ይሰማናል። እዚህ ሀገር ውስጥ ሙስሊም አለ ማለት ነው የሚለው በቀልባችን ላይ ይመጣል። ከዛ ደግሞ ስንገባ የማናውቀው ሀገር ከሆነ ሚሕራቡን በምናይበት ሰዓት ቂብላ ወደ የት ነው የሚለውን ነገር ማገዣ ይሆነናል እንድናቅ። የሀገሩ ሰው ወደዛ እንዳደረገ እናውቃለን። እኛም ኢጅቲሃድ እንድናደርግና እንድናገኝ ምክንያት ይሆነናል። ኢማሙ ገባ ብሎ የሚሰግድባት ማለት ነው። እና እንዲህ አይነት መልካም ነገራቶች አሉ። ሱብሃንአላህ
አዛን የሚደረግበት
አይ ብዙ ብዙ ነገራቶች መጥቀስ እኮ ይቻላል።
ይቻላል።
መልካም ናቸው ብለን የምናደርጋቸው እየሰራናቸው ያሉት ዛሬም ድረስ እየቀጠልን ያለንባቸው ጉዳዮች አሉ አዎ።
አሉ።
ስለዚህ እዚህ ላይ ብቻ focus ማድረጉ አስፈላጊ አይደለም። መውሊዱ ላይ ብቻ focus ተደርጎ በቃ ቢድዓ ቢድዓ ይሄ ነው ብለን እኮ ሱብሃንአላህ በዚህ ላይ አዎ በዚህ ላይ እንትን የሚል ሰው ምን እንደሆነ ታውቃላችሁ?
ልንደርቅ አይገባም።
ያኒ ማዕናው በቃ የነቢዩ ሰለላሁ ዐለይሂ ወሰለም ጥላቻና የእሳቸው የዊላዳ ቀን ራሱ በቃ እሱ ዘንድ ምንም እንትን ማዕና የማይሰጠውና ለእሳቸው ውዴታ የሌለው መሆኑን ነው።
ግን ሼኽ ፈትሒ እዚህ ጋር በጣም በቅርብ ጊዜም እንዲህ አይነት ጥያቄዎች መጥተውብኝ ነበር። ረሱል ዓለይሂ ሰላቱ ወሰላም የተወለዱበትና የሞቱበት እኮ ቀን አንድ ነው፣ አንድ ነው። ስለዚህ እንዴት በተወለዱ በሞቱበት ቀን እንዴት ትደሰታላችሁ? እንዴት የሞቱበትን ቀን ታከብራላችሁ? የሚሉት ነገር በጣም ይገርመኛል። ይሄ ማለት ትንሽ አስተዋይ ለሆነ ሰው የማይደበቅ ጉዳይ ነበር። እኛ እዚህ ጋር እያከበርን ያለ ነው እየተደሰትን ያለ ነው የዊላዳውን እንጂ የተወለዱበትን
የዊላዳውን ነው። አደም እኮ ጀነት የገቡበትም የወጡበትም ቀን አንድ ቀን ነው እኮ፣ ያው ቀን ነው እና የውመል ጁሙዓ ነው እና የውመል ጁሙዓ በቃ እንዳው ላ ላ ላ አይባልም እንደዛ።
የሀዘን ጊዜ ይሆን
ሱብሃንአላህ።
ለምሳሌ እንደው እንዲህ አይነቶችን ሰዎች ልጠይቃቸውና ለምሳሌ እናቱ እሁድ ቀን ብትሞት አባቱንም ቤተሰቦቹን በሙሉ እሁድ ቀን ቢያጣቸውና ሌላ በስንት ዓመት ቆይቶ ሰርግ መደገስ ፈለገ። እሁድ ቀን ኒካህ ይታሰር ተባለ። መጥቶ አንደኛው እንዴት እናት በሞተችበት ቀን እንዴት ቤተሰብ የሞተችበት ቢለው ምንድን ነው የሚለው? እኔ እኮ ያንን አይደለም፣ ምንድነው እኔ መደሰቴ ለሰርጉ እንጂ ለምኑ አይደለም ለሞታቸው አይደለም ነው የሚለው አይደል? ስለዚህ ይህንን እንኳን ትንሽ አገናዝበ መሆን አለበት ለምን ጠይቀው ማለት ማምለጫ መፈለግ ሳይሆን እዚህ ጋር የረሱላችንን ዓለይሂ ሰላቱ ወሰላምን ውዴታ ክብርን ተቀብለን አምነንበት ልንደሰትበት ሊገባ መሆን አለበት ይሄ ነገር እንጂ እንዲሁ ከዚህ ነገር ለመሸሽ አይደለም መሆን ያለበት። እንዲሁ ይችን ካየን እንዲሁ ሌሎችን ብንጨምርላቸውና ለተመልካቾች የበለጠ ግልጽ ቢሆንላቸው ደስተኛ ነኝ። ምክንያቱም ይቺ ቦታ ላይ ምክንያቱም ሁሌ ባለፈው አንስቻታለሁኝ ኩሉ ቢድዓቲን ዶላላ የምትለው ሐዲስ የምትነሳው ምንጊዜ መውሊድ ላይ ነው። ስለዚህ መውሊድ ላይ ብቻ መነሳት የለባትም።
ትርጓሜዋ በአግባቡ እንድትመጣለን ሌሎችም ቢድዓዎች ላይ መነሳት አለበት። አሁን በጣም ደስ የሚለው ነገር ሁለቱም ወገን የሚያደርገውን ነገር ነው ማለት እነሱም ለራሱ ጥሩነቱን የማይክዱትን ነው እያነሳን ያለ ነው። እና እስኪ ሌሎችም ብንጨምር መልካም ይመስለኛል። እንደው ሼኽ ፈትሒ ሌላ ብትጨምሩልን መልካም ነው እና አንዳንድ ነገር በሉን እስኪ በዚህ ዙሪያ ላይ።
ኸይር፣ እንግዲህ መልካም ቢድዓዎች፣ ጥሩ ቢድዓዎች ብዙ ናቸው። መውሊድ ብቻ ወይንም ከመገደል በፊት ሁለት ረክዓ መስገዱ እነኚህ ብቻ ሳይሆኑ ሌሎች ሌሎችም አሉ። ቅድም ሚሕራብንም ለመጥቀስ ሞክረናል። ከዛሊካ እንዳውም ከመልካምነት ብቻ ሳይሆን ግዴታም ከሚሆን ቢድዓዎች መካከል አንዱ ነው። ቁርአን ተፍሲር መማር የሚፈልግ፣ ሐዲስ መቅራት የሚፈልግ ሰው ናሕውና ሰርፍ የሚያግዘውን መማር ግዴታ ይሆንበታል። ናሕው መማር፣ ሰርፍ መማር በነቢያችን ጊዜ አልነበረም ዓለይሂ ሰላቱ ወሰላም። ሰሓበት አልኪራም በጊዜያቸው አልነበረም። ኢነማ ዓሊዩ ብኑ አቢ ጣሊብ ናቸው ወደ መጨረሻ ላይ አቡል አስወድ አዱአሊ የሚባሉትኝ መጥተው ምን አሏቸው ለዓሊይ? አረብኛችን ትንሽ እየተበላሸብን ነው፣ እስልምና ከመስፋቱ የተነሳ አጀሞችም እየገቡ አንዳንድ ቃላቶች ላይ እንትን አለና ያኔ አልነበረም ማለት አይደለም። ያኔ ፋዒልን መንሱብ ያደርጉ ነበር ማለት አይደለም። ወይንም መፍዑልን መርፉዕ ያደርጉት ነበር አይደለም። ወይንም መጅሩርን መንሱብ ያደርጉት ነበር ማለት አይደለም። ላ፣ ካኑ የርፈዑነ አልፋዒለ ወየንሲቡነ አልመፍዑለ ወየጅሩነ አልመጅሩረ። ላኪን እንደ ትምህርት ተቀምጦ ብቻ ባቡ ልፋዒል፣ ባቡ ልመፍዑል፣ ባብ አልሙብተዳ ወልኸበር፣ ባብ ኢነ ወአኸዋቲሃ፣ ካነ ወአኸዋቲሃ ብሎ እንደዚህ አስቀምጠውት አልነበረም። ግን ይታወቅ ነበር፣ በዛ ይናገሩ ነበረ። አቡል አስወድ ዱአሊ አንድ ቀን ልጃቸው፣ ሴት ልጃቸው ጋር ማታ ላይ ጨለማ ላይ ጣሪያ ላይ ተቀምጠው ሳለ ምንድን ነው ያለቻቸው? يا أبي ما أحسن السماء አለቻቸው። ما أحسن برفع النون ማለት ነው። ተዛ ምን አሏትኝ እሳቸው? نجومها አሏትኝ። ሰማይ ላይ ምንድን ነው የሚያምረው ብላ ጠየቀቻቸው። ምኑ ነው የሚያምረው? ኮከቡ ነው የሚያምረው አሏትኝ። ما أردت هذا አለቻቸው። እኔ ምን ያምራል ብዬ እየጠየቅኩኝ አይደለሁኝም። መገረም ፈለገች። እንዴት ያምራል ማለት ፈለገች እና ይህን አልፈለግኩም ስትላቸው ምን አሏትኝ? افتحي فاك አሏትኝ። አፍሽን ከፍተሽ አትይም እንዴ? አፍሽን ክፈቺ ማለት ፈትሐ አርጊ፣ በነስብ አንብቢው። يا أبي ما أحسن السماء በይ ነው። ما أحسن፣ አሃ፣ ሱብሓነላህ። አቡል አስወድ ወደ ዓሊ የሄደው ይህንን ሲነግሯቸው መንገዱን አሳዩአቸው። እንዲህ ብለህ መጀመሪያ እንደዚህ ጻፍ፣ ነሐው እንደዚህ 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 አድርግ አሏቸው። انحو هذا النحو አሏቸው። በዚሁ ቀጥልበት አሏቸው። በዚህ አይነት አካሄድ ይህንን አሁን ነሕውና ሰርፍ መማር ምንድን ነው? ቁርአን ተፍሲር መማር የሚፈልግ፣ ሐዲስ መቅራት የሚፈልግ ሰው ለሱ ሸርጥ ነው። ምክንያቱም እንዳያበላሽ።
ረሱል ያላሉትም ብለዋል።
በአንዲት እንትን ነው የሚበላሸው። ወይ ፈትሐውን ከስራ ታደረገ፣ ከስራውን ደማ ታደረገ፣ ሙሉ በሙሉ ማዕና የሚቀይር አይነት ነገራቶች አለ።
አሁን ባየነው ራሱ እኮ ማየት እንችላለን።
አሁን የአሁኑ ምሳሌ ነው፣ ትልቅ ምሳሌ።
ሁለት የተለያዩ ነገራቶች እኮ ናቸው። እንግዲህ ወጡ አንድ ሰው ሰማዩ እንዴት ያምራል ለማለትና ሰማይን ምን ያሳምረዋል?
ምንድን ነው ያሳመረው ማለት?
ሁለት የተለያዩ ነገራቶች ናቸው። ግን አማርኛችን ላይ እንግዲህ ሁለት የተለያየ ማዕናን ያመጣው፣ ይህንን ማዕና ግን ያመጣቸው
አንዲት ፊደል ላይ ያለችው ፈትሐና ደማ መኖር ፊደሉ አይደለም።
ፊደል ራሱ አይደለም። ሱብሃንአላህ፣ ኑና ነ
የፊደሉ አናባቢዋ ማለት ነው። የእሷ መቀየር ብቻ ነው። ቁርአን ላይም እኮ እንደዛ ነው። ለምሳሌ አሁን ኢነማ የኽሻ ላሃ ሚን ዒባዲህ ልዑለማኡ ነው። ኢነማ የኽሻ ላሃ የሚለውን ኢነማ የኽሻ ላሁ ታለው ሱብሓነላህ ወደ ሌላ ባህር ገባ። ስለዚህ ይህንንም መማር ከመልካም ቢድዓዎች እንዳውም እነ ነወዊ እንዳስቀመጡትኝ ከግዴታ ቢድዓዎች መሀል ይገባል ማለት ነው። ዋጅብ ተሆነ ቢድዓዎች።
ዋጅብ ከሆነው ይሄ ደግሞ ሁሉም የሚሰራው ስራ ነው።
በሚገባ።
ምክንያቱም የዲን እውቀትን ለመማር ለመቅሰም ከፈለገ ትንሽ ከሄደ በኋላ ጠልቆ ለመግባት ሲፈልግ እኒህን ነገራቶች ምክንያቱም ያግዙታልና።
በሚገባ።
ስለዚህ ይሄ ነገር ደግሞ ረሱል አልሰሩትም፣ ረሱልም ደግሞ ኢዘን አልሰጡበት ማለት ፍቃድ እንዲህ አድርጉ ብሎ ፍቃድ የሰጡበት ሳይሆን እንዲሁ ተትቶ ነበር። ነገር ግን ሶሐበቱ ኢማሙ ዓሊይ እንዳላችኋቸው ያኔ ለአቡል አስወድ አዱአሊ ነገሯቸው። ከዛ እሳቸው አበጁት። ሌሎችንስ ለምሳሌ መጥቀስ የምንችላቸው አሉ ኡስታዝ ጀማል?
አሉ፣ በጣም አሉ። በተለይ ባለፈውም ጊዜ ያየነው አለ፣ ዑለማዎች ምሳሌ ሲጠቅሱልን ናሕውና ሰርፍን ከጠቀሱ በኋላ ሙስተሐብ ከሆኑና ከሚወደዱ ቢድዓዎች ውስጥ ብለው ከጠቀሷቸው ውስጥ አንዱ ምን ነበር? መዳሪሶችን መገንባት። መዳሪሶችን ማለት ያኒ የዲን ትምህርት መማማሪያ የሚሆኑ ቤቶችን መገንባት። ይህም ሙስተሐብ ከሆነ ቢድዓ ውስጥ ነው። ነቢዩ ዓለይሂ ሰላቱ ወሰላም አልሰሩትም፣ ወላ በቁርአን ስሩ ተብሎ አልመጣም። በል ይህንን የሚሉ ሰዎች ናቸው በአሁኑ ሰዓት ጃሚዓን ገባ ዩኒቨርሲቲ፣ እስላማዊ ዩኒቨርሲቲ ያስፈልጋል፣ እስላማዊ ኮሌጅ ያስፈልጋል እየተባለ በየጊዜው የሚነዛው በሰበቡም ገንዘብ መሰብሰቢያ የሚሆነው መንገድ ይህ ነው። ይህንን ነገር መስራቱ ኸይር ነው። እስላማዊ የሆነ ነገር ትክክለኛውን ነገር ማድረግ ኸይር ነው። ሙስተሐብ ብለው ዑለማዎች ጠቅሰውታል። ግን ቢድዓ ነው።
ረሱል አልሰሩትም።
ነቢዩ ዓለይሂ ሰላቱ ወሰላም አልሰሩትም አላሉም። ወላ በል አንዳንዴ ምን የሚሉት ማስረጃ አለ። ነቢዩ ዓለይሂ ሰላቱ ወሰላም ባይሰሩትም ኹለፋኡ ራሺዲኖች የሰሩት ከሆነ ቢድዓ አንለውም የሚሉት የራሳቸው የሆነ ትክክል ያልሆነ መመሪያ አላቸው፣ ተቀባይነት የሌለው። አንዳንዴ ሰይዱና ዑስማን ምሳሌ አዛን ሁለተኛ አዛን አድርገዋል ሲባል ቢድዓ አይደለም ይላሉ። ለምን? عليكم بسنتي وسنة الخلفاء الراشدين ተብሏል ይላሉ። ያ ሐዲስ የሚፈለግበት ሌላ፣ እነሱ የሚተረጉሙት ሌላ ሆኖ እያለ ማለት ነው። ግን ይህንን መዳሪስ መገንባት የሚለው ካየን ኹለፋኡ ራሺዲኖች መሰሩት። ነቢያችን ዓለይሂ ሰላቱ ወሰላም የዲን ዩኒቨርሲቲ ገንቡ አላሉም፣ የዲን ኮሌጅ ገንቡ አላሉም። የዱንያ ነው እንዳይሉ የዲን እያሉ ነው ራሳቸው፣ እስላማዊ እያሉ ነው። እስላማዊ ተብሎ ዱንያ እንግዲህ የሚጠቀሙበት ከሆነ አላሁ አዕለም። እና ይህ ነገር መገንባቱ፣ እስላማዊ የሆነ ነገር መገንባቱ ኸይር ነው፣ ሙስተሐብ ከሆኑ ቢድዓዎች ውስጥ ነው እና ይህም ይገኝበታል ማለት ነው። በተጨማሪም የዒባዳ ቦታዎችን ለይቶ ማስቀመጥ፣ ምሳሌ አንድ ሰው ቤት ሲገነባ የተለያዩ ጉርፋዎች ይኖሩታል። አደተን አሁን ሰው ሲከራይ እንኳን ሳሎን፣ kitchen፣ መኝታ ቤትና ሻወር ሽንት ቤት አለው ወይ እየተባለ ይጠየቃል። አንድ ሰው ቤት ሲሰራ ሲገነባ እንደዚህ አይነት ክፍሎችን የእንግዳ መቀበያ ማዘጋጀት እንደዚህ እንደዚህ እንዳለ ሁሉ ዒባዳ የሚያደርግባት ደግሞ አንድ ክፍል መለየት፣ ይህም እንደዛው ከቢድዓዎች ውስጥ ነው፣ ያውም ከመልካም ቢድዓዎች ብለው ይጠቅሱታል። አሁን በብዛት ብዙ ሙስሊም ቤቶች ላይ አለ፣ ደስ የሚል ነገር ነው። አንዲት ክፍል ትለይና ይህች ሙሰላ ናት ይባላል፣ መስገጃ ቦታ። ያኒ ከመስጅድ ራቅ ያለ ቦታ ከሆኑ የሚኖሩት ወይም ደግሞ ሐታ መስጅድ ጥግ እንኳን ቢኖሩ ፈርድን ሰግደው ሱናውንም ሰግደው በሚመለሱበት ሰዓት ቤታቸው ላይ የሌይል ሶላት መስገድ ከፈለጉ፣ ልጆቻቸውን ቁርአን ማቅራት ሲፈልጉ፣ ልጆቻቸውን ሶላት ማስተማር ሲፈልጉ እዛች ቦታ ላይ እያስተማሯቸው የዲን ቦታ በቃ መማማሪያ የሆነችን ክፍል መስራት፣ ይህም ከቢድዓዎች ውስጥ ነው። መልካም ከሆነ ቢድዓ ነው።
በጣም ብዙ አሉ። እና ኡስታዝ ጀማል እዚች ጋር ባላችኋት ነገር የሚያመጧት ነገር عليكم بسنتي وسنة الخلفاء الراشدين የሚሉትን ሐዲስ ሲያመጡ ማለት ቢድዓ መልካም ቢድዓዎች አሉ ሶሐበቶች የሰሯቸው ስንል፣ አይ ሶሐበቶች የሰሩትን ቢድዓማ ችግር የለውም፣ እሱንማ ረሱላችን ዓለይሂ ሰላቱ ወሰላም መንገዴን አደራ፣ ያኔ ሱናዬን የኔን ሱና አደራ፣ የኹለፋዎቼንም የሚሰሩትንም አደራ የእነሱን ይዛችሁ ሂዱ ብለዋልና እነሱ የሚሰሩት እዚህ ውስጥ አይገባም ሲሉ በጣም ያስቁኛል። እንደውም እነሱ ይሄንን ሐዲስ ሲያመጡ አላወቁትም እንጂ ለራሳቸው መልስ ሐታ በራሳቸው አተረጓጎም እንውሰደውና የኹለፋዎችን መንገድ አደራ እነሱ የሚሰሯትን ስሩ ብለው ከተረጎሙት፣ ማለት በዓቂዳ ካልተረጎሙት፣ እኛም እኮ ያያልን ያለነው የእነሱም መንገድ ምክንያቱም ቢድዓ ረሱል ያልፈቀዱት ነገር ነው። ረሱል ያልፈቀዱት ነገር መልካም የሆነ ነገር መስራቱ የተቻለ ነው ብለው በተግባርም በንግግርም፣ በንግግር ለምሳሌ ዑመር ኒዕመል ቢድዓቱ ሃዚህ፣ ይቺ ምንኛ ያማረች ቢድዓ ነች ብለው በንግግር አስተላለፉ፣ በተግባርም ዑስማን በተግባር፣ ሌሎችም በተግባር አሳዩ። ስለዚህ እኛም የነሱን ሱና ነው እንያዝ እያለን ያለ ነው። ማለት ኩሉ ቢድዓቲን ዶላላ ሲባል ሁሉ ቢድዓ በአጠቃላይ ረሱል ያልፈቀዱት በአጠቃላይ ጥሜት ነው ተብሎ አይተረጎምም። ምክንያቱም عليكم بسنتي وسنة الخلفاء الراشدين፣ እንደው በእናንተ አተረጓጎም እንኳን እንሄድ ከተባለ እኛም የነሱን መንገድ እኮ እንከተል ብለን ነው። አዲስ ቢሆንም መልካም ከሆነ መከተል እንችላለን ብለን የምንዘጋበት ጉዳይ ነውና ልንደናገር አይገባም። ይሄ ነገር ሲመጣብን የፈለገ ቢሆን ሐዲስ እርስ በርሱ ስለማይጋጭ፣ ቁርአንና ሐዲስ ስለማይጋጭ፣ ከሸሪዓ አንድ ሰው ላምልጥ ቢል በራሱ አተረጓጎም ሂዶ ራሱ ነው እንጂ የሚወጣው ከሸሪዓን በምንም አይነት መልኩ ሊቀይረው አይችልም። እና በዚህ አይነት መልኩ ነው ውድ ተመልካቾቻችን፣ በዛሬው ውይይታችን ብዙ ነጥቦችን አንስተን ለእናንተ አድርሰናል። በእነዚህም ነገራቶች ደግሞ በጣም እንደተጠቀማችሁ፣ ብዙ ግንዛቤዎች እንደወሰዳችሁ ተስፋችን ነው። ኢንሻአላሁ ተዓላ መውሊዱ ደግሞ እንግዲህ ገብቷል። መውሊዱ አሁን ወር ውስጥ ልንገባ ነው። ረቢዑ እየደረሰ ነው። እንግዲህ ኡስታዝ ጀማል እስኪ የምትሉት የምታስተላልፉት ነገር ካለ።
ያው እንግዲህ ሶፈር መጠናቀቂያው ላይ ነው ያለነውና ኢንሻአላህ ቀጣይ ሮብ ቀን 29ኛው ሶፈር 29 ነው የሚሆነው። ሮብ ቀን ጨረቃን ሙራቀባ እናደርጋለን። ልክ መግሪብ እንደገባች ጨረቃ ከታየችልን እንግዲህ ሶፈር 29 ነው የሚሆነው ማለት ነው። ሐሙስ ቀን ረቢዑ 1 ይልልናል። ከዛ በዛ አይነት ከቆጠርነው ረቢዕ 12 የሚሆነው ሰኞ ቀን ይሆናል ማለት ነው። ይገጥምልናል። ነቢዩ ዓለይሂ ሰላቱ ወሰላም በተወለዱበት ቀን ሰኞ ቀን ነበር፣ ይገጥምልናል።
የኛም ፕሮግራማችን ለይሉ ስለሆነ እሁድ ብንለውም እኛ ግን በአረበኛው ሰኞ
የሚሆነው ሱብሃንአላህ ነው። የዊላዳው ለይል ስያሜውም እንደዛ ነው። ግን ሮብ ካልታየች ያው ሶፈር 30 ነው የሚሆነው ማለት ነው። ሐሙስ አንድ ሳይሆን ጅሙዓ ነው አንድ የምንለው። በዛ ካየነው ደግሞ ረቢዑ 12 የሚሆንልን መቼ ነው ማለት ነው? ማክሰኞ ቀን ይሆንልናል ማለት ነው። እንግዲህ አላህ በሰላም ያደርሰን። የዊላዳው ለይል እንደ ስያሜው የነቢዩን ዓለይሂ ሰላቱ ወሰላምን ዊላዳ ሁሌም በሙእሚኖች ቀልብ መቀስቀስን ነውና አላማው ያደረገው፣ ይህንን መሐባ እንድንይዝ ነውና አላማ ያደረገው። እንደ ፕሮግራምም ለየት ያለ ፕሮግራም ኢንሻአላህ ለመውሊዱ ኢንሻአላህ አላህ ካሳካልን የምናቀርብ ይሆናል። እንዲጠብቁን ለማለት ነው ተመልካቾቻችን።
ማሻአላህ እንግዲህ ያው ያለው ፕሮግራማችን ይሄንን ይመስላል። ኢንሻአላሁ ተዓላ በቀጣዩ ፕሮግራሞቻችን ኡስታዝ ጀማል እንግዲህ እንደገለጹልን መውሊዱን ሞቅ ለማድረግ አስበናል። አላሁ ተዓላ እንዲረዳ እናንተን በዱዓችሁ አግዙን። እስከዛው ድረስ አሰላሙ አለይኩም ወረሕመቱላሂ ወበረካቱ።